እየተከታተላችሁ ያላችሁት በኢንፎርሜሽን መረብ ደህንነት ኤጀንሲ የተዘጋጀ የሚቀርበው ሳይበርኛ የቴሌቪዥን ፕሮግራምን ነው። እንግዲህ ሳይበርኛ የቴሌቪዥን ፕሮግራም የሀገር ውስጥ ፈጠራን ያበረታታል። ስለሆነም ፈጠራ ያላችሁ ተመልካቾቻችን በስልክ ቁጥራችን እየደወላችሁ አድራሻዎቻችሁን ብታስቀምጡልን መተን እንጎበኛችኋለን። አብዛኞቻችን የታሸጉ እቃዎችን ስንገዛ እሽጎቻቸው ላይ በነጭ መደብ ላይ ጥቋቁር መስመሮች ከስራቸው ቁጥር ተጽፎ እናያለን። ለመሆኑ ይህ ኮድ የምን ኮድ ነው? ጥቅሙስ ምንድን ነው? ስንቶቻችን ጠይቀን እናውቃለን? ቀጣዩ ዝግጅታችን ስለሱ የሚዳስስ ነው። ቆይታችሁን አሁንም ከኛ ጋር አድርጉ።
የንግዱን ዓለም ውድድርና የአመራረት መዘመንን ተከትሎ አብዛኞቹ የምንገዛቸው ምርቶች በጥንቃቄና በከፍተኛ ጥራት በብዙ ሂደት ውስጥ አልፈው ወደኛ ይደርሳሉ። ምርቶቹ በማሸጊያቸው ላይ በውስጣቸው የያዙትን የንጥረ ነገር ይዘት፣ የአገልግሎት ማብቂያ ቀንን ጨምሮ ብዙ መረጃዎችን አካተው ይይዛሉ። ከማሸጊያቸው ላይ መረጃን ከሚሰጡን ነገሮች መካከል በጥቁርና በነጭ መስመሮች የተዋቀረና በስሩም ቁጥሮችን የያዘ ምልክት እናያለን። ታዲያ ስንቶቻችንን የዚህም መስመርና የቁጥሮችን ስብስብ ጠቀሜታ ምን እንደሆነ የምናውቀው? በዛሬው ፕሮግራማችን የእነዚህን መስመሮችና ቁጥሮች ምንነታቸውን እንዲሁም እንዴት እንደሚሰሩ እናቀርብላችኋለን። ከስያሜው ስንጀምር ይህ መስመሮችንና ቁጥሮችን በአንድ ላይ የያዘው የምርቶች መረጃ ሰጪ ባርኮድ ይባላል። ባርኮድ ከመፈጠሩ በፊት አምራቾች ያመረቱትን ምርት አጠቃላይ መረጃ ለመመዝገብና እያንዳንዱን ሁኔታ ለመቆጣጠር በርካታ ጊዜን የሚወስድና ብዙ የሰው ኃይልን የሚጠይቅ ነበር። ይህ አሰራር ጊዜ ከማባከኑም በተጨማሪ ስለተመረተው ምርት ትክክለኛ የሆነ መረጃን ከማግኘት አንጻር አስቸጋሪ ነበር። አሰራሩ በአምራቾች ላይ ብቻ ሳይሆን በአጠቃላይ በገበያ ትስስሩ ላይም ጫናን ይፈጥር ነበር። የባርኮድ መፈጠር ለሸማቾች ስለሚገዙት ዕቃ እውነተኛና አጠቃላይ መረጃን ለመስጠት ከማስቻሉም ባሻገር ለአምራቾችና ለሻጮቹም የግብይት ስርዓቱን በማዘመን ረገድ ከፍተኛ አስተዋጽኦ በማበርከት ላይ ይገኛል። የዚህ ሁሉ መልካም መንገድ መከፈት ምክንያት የሆነው ሰው ኖርማን ውድላንድ ሲሆን እንደ አውሮፓውያን አቆጣጠር በ1952 የባርኮድ ፈጠራ የባለቤትነት መብት ተሰጥቶታል። ከዛን ጊዜ ጀምሮ የባርኮድ ፈጠራ ያለውን ጥቅም የተመለከቱ የንግድ ተቋማት የስራቸው አንድ አካል አድርገውታል። ባርኮድ በታሪክ ለመጀመሪያ ጊዜ የምርቶች መረጃ ሰጪ ሆኖ ኮድ ወጥቶለት ለገበያ የቀረበው እንደ አውሮፓውያን አቆጣጠር በ1974 ዓ.ም ነበር። የመጀመሪያው የባርኮድ ኮድ መረጃን ይዞ ገበያ ላይ የዋለው ምርትም Juicy Fruit የተባለ ማስቲካ ነበር። ኖርማን ውድላንድ በወቅቱ የፈጠረው ባርኮድ እንደ ዛሬዎቹ የአራት ማዕዘን ቅርጽ ያለው ሳይሆን በአይን ቅርጽ የተሰራ ነበር። ኖርማን ውድላንድ የመጀመሪያውን ባርኮድ ከሰራ በኋላ በ1971 ጆርጅ ላውረን እና ባልደረቦቹ አሁን የምንጠቀምባቸውን 1D እና 2D የሚባሉ የባርኮድ አይነቶችን ፈጠሩ። ከዚህም በኋላ ባርኮድ በዓለም ዙሪያ ለመስፋፋት ጊዜ አልፈጀበትም። ብዙ የዓለማችን ታላላቅ የግብይት ማዕከሎች በሚሸጡት ምርቶች ላይ ባርኮድን በማካተት መሸጥ ጀመሩ። በዚህም መረጃን በሰው ለመሰብሰብና ለማስቀመጥ የሚያወጡትን በቢሊዮን የሚቆጠር ዶላር ማዳን ችለዋል። ታዲያ ይህ የባርኮድ የመስመርና የቁጥር ቀመር እንዴት ይሰራል? በመጀመሪያ እንዲህ አይነት የቁጥር ቀመርን ወይም ባርኮድን ለማንበብ laser scanner ያስፈልገናል። ከ scanner ኡ የሚወጣው የሌዘር ጨረር በባርኮድ ላይ ያሉትን ቁጥሮች በማንበብ የእቃውን አጠቃላይ መረጃ ወደ ኮምፒውተር በመላክ ያሳየናል። ባርኮዱ በ laser scanner scan በሚደረግበት ወቅት 95 በተርታ የተደረደሩ መስመሮችን ያነባል። እያንዳንዱ መስመር scan በሚደረግበት ወቅት ከፍተኛ ጨረር ያንጸባርቃል። ይህም scanner ኡ ኮዱን እንዲረዳ ያደርገዋል። ኮምፒውተር በባህሪው ወይም በአሰራሩ አንድንና ዜሮ ቁጥሮችን ብቻ እንዲረዳ ተደርጎ የተዋቀረ ስለሆነ scan በሚደረግበት ጊዜ በመስመራቱ ቅደም ተከተል መሰረት ጥቁሩን መስመር ወይም ትንሽ ብርሃን ያለበትን እንደ አንድ፣ ነጩን መስመር ወይም ብዙ ብርሃን ያለበትን እንደ ዜሮ ያነባዋል። በዚህ መሰረት ከግራ ወደ ቀኝ ማንበብ ይጀምራል። በአንድና በዜሮ የተለዩት 95ቱ መስመሮች በ15 ቡድኖች ይከፈላሉ። 15ቱ የቡድን ክፍልፋዮች ደግሞ ሶስት ዋና ዋና ክፍሎች አላቸው። እነዚህም የግራ ጥበቃ ክፍል፣ የመሃል ጥበቃ ክፍልና የቀኝ ጥበቃ ክፍል በመባል ይከፈላሉ። እነዚህ ሶስት የጥበቃ ክፍሎች scanner ኡ scan በሚያደርግበት ጊዜ የባርኮዱን መጀመሪያና መጨረሻ የቱ ጋር እንደሆነ ለኮምፒውተር ዋና መልእክት ያስተላልፋሉ። በግራ በኩል ያለው የጥበቃ ክፍል የራሱ የሆነ ኮድ የሚያሳይ ሲሆን የቀኙም ጥበቃ ክፍል እንደዛው። ሆኖም ግን ሁለቱም የተለያየ ኮድ ነው የሚያነቡት። በባርኮዱ ስር አጠቃላይ 12 ቁጥሮች ሲኖሩ laser scanner ኡ ከግራ ወደ ቀኝ scan በሚያደርግበት ጊዜ መጀመሪያ ላይ የሚያገኘው አንድ ቁጥር የእቃውን አይነት ይናገራል። ምግብ ይሁን መጠጥ ወይም ሌላ እቃ ምንነቱን የመጀመሪያው ቁጥር ይነግረናል።
ቀጣዮቹ አምስት ቁጥሮች ደግሞ እቃው የተመረተበትን ቦታና ማን እንዳመረታቸው ይናገራሉ። ሌሎች አምስት ቁጥሮች ደግሞ የእቃውን ኮድ ይናገራሉ። ይህም ለዛ እቃ ብቻ የተሰጠ መለያ ኮድ ነው። የመጨረሻው ብቸኛ አንድ ቁጥር ደግሞ በባርኮዱ ላይ የተደረደሩት በግራ ያሉት ጎደሎ ቁጥሮች ተደምረውና ተባዝተው በቀኝ ካለው የመጨረሻ ቁጥር ጋር ተባዝቶ ሲካፈል ያንኑ ቁጥር ይሰጣል። በዚህም ባርኮዱ ትክክለኛ እንደሆነ ልናውቅ እንችላለን። ባርኮድ በዚህ መሰረት scan በሚያደርግበት ወቅት ስለ እቃው አጠቃላይ መረጃ ይሰጣል። በዚህም የእቃውን ትክክለኛነት ለማረጋገጥ ያስችለናል። አሁን ያየነው 1D የተሰኘውን የባርኮድ አይነት ሲሆን 2D የባርኮድ አይነት ደግሞ ከ 1D ይበልጥ የተወሳሰበና በአወቃቀሩ ለየት ያለ ነው። 2D የባርኮድ አይነት ከግራ ወደ ቀኝ ብቻ ሳይሆን ከላይ ወደ ታችም scan ይነሳል። ይህ 1D ስለ እቃው ከሚይዛቸው መረጃዎች ይበልጥ 2D በርካታ ተጨማሪ መረጃዎችን እንዲይዝ ያደርገዋል። 2D barcode ከቁጥርና ከመስመር ውጪ በውስጡ ሌሎች ባህሪያቶችን ይይዛል። 2D barcode ን እንደ 1D barcode በማንኛውም የሌዘር scanner ማንሳት አንችልም። የራሱ የሆነ ለማንበብ የሚያስችል የተለየ scanner ያስፈልገዋል። በአጠቃላይ ባርኮድ ለሸማቾችም ሆነ ለሻጮችም ግብይቱን ጤናማ ከማድረግና ስለሚሸጠው ምርት አጠቃላይ የሆነ መረጃ በመስጠት ባለውለታችን ሆኗል። ለዚህም የሀሳቡ ፈጣሪ የሆነውን ኖርማን ውድላንድን ታሪክ ሲያመሰግነው ይኖራል።
እስካሁን ስትከታተሉ የቆያችሁት ሳይበርኛ የቴሌቪዥን ፕሮግራማችንን ነበረ። እንግዲህ ሳምንት በሌላ ፕሮግራም የምንገናኝ ይሆናል። የዛሬውን ፕሮግራማችንን ጨምሮ ሌሎች ዝግጅቶቻችንም ያልተከታተላችሁ ተመልካቾቻችን የዩቲዩብ ገጻችን ላይ ገብታችሁ ብትከተሉን ሙሉ ዝግጅቶቻችንን እዛ ታገኟቸዋላችሁ። ሀሳብና አስተያየታችሁን በፌስቡክ ገጻችን ላይ አድርሱን። የሳይበር ጥቃት ጥቆማን ደግሞ በነጻ የስልክ መስመራችን 933 ላይ ብታደርሱን ይደርሰናል። ሳምንት በሌላ ዝግጅት እስክንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የቆየሁት ረዴት መሻ መልካም ሳምንት እየተመኘው ተሰናበትኳችሁ።